10ኛ ዓመቱን ያስቆጠረው የኢትዮጵያ ዲያስፖራ ቢዝነስ ፎረም በዚህ ባሳለፍነው ሳምንት August 1 2015 በዋሽንግተን ዲሲ ጆርጅ ዋሽንግተን ዩኒቨርሲቲ ውስጥ በጤናና ሕክምና ቢዝነስ ላይ ጭብጡን በመንተራስ ዝግጅቱን አካሂዷል። ይህ ፎረም ላለፉት 10 ዓመታት እዚህ ዋሽንግተን ዲሲና አካባቢው ለሚኖሩና ሌሎች ፍላጎቱ ላላቸው ትውልድ ኢትዮጵያውያንና አሜሪካውያን በተለያዩ የቢዝነስ፣ ኢንቨስትመንት፣ የንግድ ጉዳዮች ላይ ሲያማክር፣ ሲመክርና ሲያበረታታ ቆይቷል። ተቀማጭነቱን አሜሪካን ሀገር በማድረግ የኢትዮጵያን አሜሪካን በተባለ የህትመትና የማማከር ድርጅት አማካኝነት የሚካሄደው ይህ ፎረም ላለፉት 10 ዓመታት በተለያየ ጭብጦች ላይ ተንተርሶ ዝግጅቱን ሲያካሄድ ቆይቷል። ይህን ተግባር ሲያከናውን የቆየው ይህ ድርጅት ዛሬ 10ኛ ዓመቱን የሚያከብረው በልዩ ዝግጅት መሆኑን እየገለጸ ነው። የቢዝነስ ፎረሙን በዋሽንግተን ዲሲ፣ የራት ግብዣውን ደግሞ በአዲስ አበባ ማካሄዱ የድርጅቱ executive director ገልጸውልናል። የዳያስፖራ ቢዝነስ award ዝግጅትና የራት ግብዣ በአዲስ አበባ ሸራተን አዲስ እንደሚካሄድ የገለጹት ባለፉት ሳምንት እዚህ ዋሽንግተን ዲሲ የተገኙት የዚሁ ድርጅት executive director ና publisher የሆኑት አቶ ዮሐንስ አሰፋ ነበሩ። አቶ ዮሐንስ አሰፋን በዚህ ዝግጅት ተንተርሰን አነጋግረናቸው ነበረ።
ዘንድሮ የ10ኛ ዓመታችን የመጀመሪያው ክፍል በ August 1 ማለት አሁን ባለፈው ቅዳሜ ስብሰባችን አድርገን በዚህ በሕክምናና በጤና አካባቢ ያለው የቢዝነስ ስራዎችን በሚመለከት healthcare investment የሚለው በዛ አካባቢ ዙሪያ የተለያዩ company ዎች፣ ንግግር የሚሰጡ ሰዎች invite አድርገን በተለይ ከስምንቱ ስድስቱ ከኢትዮጵያ ነው የመጡት ለዚህ ብለው አድርገን ጨርሰናል። አሁን ደግሞ ሁለተኛው ክፍል ደግሞ በሐምሌ 7 ወይም August 13 አዲስ አበባ በሸራተን ሆቴል ዝግጅት አድርገን የሽልማቱ ይሄ ፈርቀዳጅ ያልናቸው ሁለት ሰው ተመርጠዋል። እነሱን እንሸልማለን። ከሱ ጋር የተያዙ የተለያዩ activity ዎች አሉ፣ እነሱን እናደርጋለን።
በዚህ ፎረም ላይ በአብይ እንግድነት ከቀረቡትና መድረኩን ካነቃቁት ድርጅቶች ውስጥ ከ250 በላይ የሚጠጉ ትውልድ ኢትዮጵያውያንና ኢትዮጵያውያን የሕክምና ባለሙያዎች ሽርክና በመቋቋም ላይ ያለው የኢትዮ አሜሪካ Doctors Group የተባለው ግዙፍ ሆስፒታልና የሕክምና ማዕከል ይጠቀሳል። በኢትዮጵያ በአንድ ላይ ይህን ያህል ዶክተሮች ተሰባስበው ያቋቋሙት ድርጅት ባይኖርም በአሁኑ ሰዓት ከፍተኛ እንቅስቃሴ በማድረግ ወደ ግንባታ ተግባር በመሸጋገር ላይ መሆኑን ገልጿል።
የ250 ዶክተሮች ያዘጋጁት የኢንቨስትመንት ኢትዮጵያ ሆስፒታል ለመስራት 100 ሚሊዮን ዶላር የሚያወጣ ቅድመ ዝግጅት እያደረጉ ነው፣ እየሰሩ ነው። ከራሳቸው ኪስ 10 ሚሊዮን ዶላር አዋጥተው ስራውን ጀምረውታል። ያ ትልቅ ምሳሌ ነው። በአብዛኛው ጊዜ እንደምታውቀው ብዙ ጊዜ በጣም ብዙ እንደዚህ ምሳሌ የለም። ብዙ ሰዎች ተሰባስበው በ group ሆነው አንድ ጥሩ ነገር የሚሰሩበት ይሄ ትልቅ ምሳሌ ነው ለሁላችንም። ለእኔ በተለይ personally በጣም inspire ያደረገኝ ስራ ነው እና ሌሎቹንም እንደዚሁ ተባብሮ የመስራትና አብሮ የመስራትን ባህል የሚያዳብር ነገር ነው።
በሕክምና እቃዎች አቅርቦትና እጅግ ዘመናዊ በሆነ ላቦራቶሪ ረገድ ደግሞ በኢትዮጵያ ባለፉት 10 ዓመታት ድርጅታቸውን ያቋቋሙት ኢትዮጵያን ዳያስፖራውያን በተለይ በአሁኑ ሰዓት እያከናወነ ያሉትና እስካሁን የገጠማቸውንም ተሞክሮ ለተሳታፊዎች ገልጸዋል።
ለየብቻቸው እነ ታምራት በቀለ የ International Clinical Laboratories እነሱ የፈጠሩት ድርጅት የሚሰሩት ስራ ከኢትዮጵያም አልፎ አሁን ወደ ምስራቅ አፍሪካ እየተስፋፉ ለመሄድ እየተዘጋጁ ያሉ ድርጅት እንዴት አድርገው አገር በሙሉ እንዳደረሱት፣ አገር ውስጥ የሌለ ነገር ፈጥረው ይሄን ነው የምንፈልገው ከዳያስፖራ። ዳያስፖራ ሄዶ coffee shop ሄዶ ከፍቶ ከአገር በቀል ነጋዴዎች ጋር እንዲጋፋ አይደለም። አገር ውስጥ የሌለ ነገር contribute እንዲያደርግ ነው። የተለየ ነገር value add እንዲያደርግ፣ አገርን የሚጠቅም ነገር። Coffee shop መክፈቱ መጥፎ ነው አይደለም፣ ግን contribute የማድረግ የተለየ ኃላፊነት አለብን። እኛ የተለየ opportunity ስላገኘን access ም ስለተሰጠን ያንን ወደ positive ነገር የመቀየር ኃላፊነት አለብን እና እነዚህ ነገሮችን ያሳዩ እነዚህ ነው እኛ የምንማረው ለወደፊት ላለው።
በዚህ 10ኛው የዲያስፖራ ቢዝነስ ፎረም ላይ ከተለያዩ አካባቢዎች የመጡ በቢዝነስና entrepreneurship ላይ ፍላጎት ያላቸው ኢትዮጵያውያንና ኢትዮጵያን አሜሪካውያን ተገኝተዋል። ዘንድሮ ከቢዝነስ ፎረሙ ተነጥሎ በመጪው ሳምንት በአዲስ አበባ ይካሄዳል የተባለው ፈርቀዳጅ የ business award ምሽትን በተመለከተ አቶ ዮሐንስን ጠይቀናቸው ነበረ።
ይሄንን የምናዘጋጀው ከዳያስፖራ ጋር የተያያዘ የ business community ለዛ community service የሚሰጥ organization ነው። ያንንም እዛ community ውስጥ ያሉትንም investor ኦች የሚያበረታታና የሚያግዝ ነው። ከዚህም ውስጥ ቅድም እንዳልኩት ጥሩ ሰሩ የተባሉ ፈርቀዳጆች risk ወስደው አዳዲስ ለየት ያሉ ስራዎች ሰርተው ታግለው ለሀገር የሚበቃ ነገር ያቀረቡ ያበቁ ሰዎች መስፈርት አለው። በዛ መሰረት ከዚህ ከዳያስፖራ community ኢትዮጵያ ገብተው የሰሩ፣ እዚህም ውጭም ሊሆን ይችላል የሰሩት፣ እስካሁን አብዛኛዎቹ ኢትዮጵያ የሰሩት ናቸው። በዛ መልክ የምናከብርበትና የምንሸልምበት ወቅት ነው።
የ Ethiopian American Business Forum አዘጋጆች በተለይ ዘንድሮ ይህ ዝግጅት የድርጅታቸው 10ኛ ዓመትን ተንተርሶ በኢትዮጵያም የዳያስፖራ week ወይም የዳያስፖራ ሳምንት በመከበሩ ይህ ዝግጅት የተለየ ትርጉምና ድምቀት ይሰጠዋል ብለዋል። ለማንኛውም በዚህ ምሽት ላይ ለመገኘት ለሚፈልጉና በሸራተን አዲስ የሚዘጋጀውን የዳያስፖራ ምሽት የፈርቀዳጅ የ business award ምሽት ላይ ለመገኘት ለሚፈልጉ ወደ ድርጅቱ website ጎራ በማለት መረጃ ማግኘት እንደሚችሉ አቶ ዮሐንስ ገልጸዋል።
እንግዲህ ቀኑ ሐምሌ 7 ወይም August 13 ነው የሚሆነው። የሐሙስ ቀን ነው የሚውለው። Evening እራት ነው። ከምሽቱ 12 ሰዓት ጀምሮ ነው የሚጀምረው። ሸራተን አዲስ አበባ ነው የሚሆነው። ያው ስለ more information ስለዚህ በዓል website ኣችን አለ፣ www.ethiopianamerican.com እዛ ላይ ይገኛል። ያው ሁለቱን ፈርቀዳጅ ብለን የመረጥናቸውን በኮሚቴው ታጭተው፣ በህዝቡ ታጭተው፣ በኮሚቴ ታይተው መስፈርቱን አሟልተው ልዩ የተባሉ ሰዎች የሚሸለሙበት ነው። በዓሉ ላይ ዘንድሮ ደግሞ ለየት ያለ በዓል ስለሆነ፣ 10ኛ ዓመታችን ስለሆነ የተለያዩ entertainment ኦች ይኖራሉ እና ለየት ባለ በጣም በአስደሳች ሁኔታ እንግዲህ አገራችን ለመጀመሪያ ጊዜ ይሄንን ስናደርግ በጣም unique special በሆነ መንገድ እናደርገዋለን ብለን አቅደናል እና እንግዲህ በሚዲያም በኩል ተጨማሪ information እንለቃለን። Website ኣችንም update እናደርጋለን በየጊዜው፣ በዛ ልትከታተሉ ትችላላችሁ። የዲያስፖራ business investment ላይ interest ያላቸው ሰዎች welcome ናቸው። ያው limitation ይኖራል፣ ቦታው የተወሰነ ነው የሚይዘው፣ ግን ስለዛም more information እናስተላልፋለን ጊዜው ሲደርስ።